በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የእግዚአብሔር ቤተሰቦች እንደምን አላችሁ? አሜን። አምላካችን እግዚአብሔር የተመሰገነ ይሁን። ዛሬ ደግሞ የምናየው የማቴዎስ ወንጌል ምዕራፍ 16ን ይሆናል። Subscribe ያላደረጋችሁ subscribe አድርጉ፣ share አድርጉ በምትችሉት መጠን እናንተም ይህን በማድረግ አገልግሉ። ትንሽ የሚባል አገልግሎት ስለሌለ ማለት ነው። እንግዲህ ምዕራፍ 16 የሚይዛቸው ነጥቦች ከሰማይ ምልክትን ስለሚሹ ሰዎች፣ ከፈሪሳውያንና ከሰዱቃውያን ትምህርት ስለመጠበቅ፣ በቂሳሪያ ስለ ራሱ እንደጠየቃቸው ጌታችን ማለት ነው። ሕሙማንና ሕማሙን እና ሞቱን እንደተናገረ ስለመግለጡ እና የመጨረሻው ደግሞ መስቀልን ስለመሸከም የተናገረው የጌታችን ትምህርት ያለበት ምዕራፍ ነው ማለት ነው። ከዚህ በኋላ ፈሪሳውያንና ሰዱቃውያን ሊፈትኑት መጡ። ምልክት እንዲያሳያቸው ይጠይቁታል። እንግዲህ ጌታችን ምን ይላቸዋል? የአየር ሁኔታውን፣ ደመና መቼ እንደሚሆን፣ ፀሐይ እንዴት እንደምትሆን፣ ይሄ እንደዚህ ከሆነ እንደዚህ ይሆናል እያሉ ይተነበያሉ። ይሄን መናገር እንደሚችሉ ጌታችን ምን ይላቸዋል? ይህን ትናገራላችሁ እናንተ ግብዞች፣ የሰማዩን ግብር እናውቃለን ትላላችሁ፣ በዘመናችሁ የተደረገውን ተአምር ግን አለማወቃችሁ ለምንድን ነው? ለምን እያለ ለምን አታውቁም እያለ ይገስጻቸዋል። እንግዲህ በዘመናቸው የተፈጸመው ምንድን ነው? ጌታችን አምላክ ሰው ሆኖ በእነሱ መካከል እየተመላለሰ እያዩት የሚሰራውን ተአምር አላስተዋሉም ማለት ነው። እና እነሱ እንደነ ሙሴ አይነት ተአምር እንዲሰራላቸው ባህር አሻግሮ፣ ደመና ጋርዶ፣ ዝናብ አዝንቦ፣ እንደ ሌሎችም ነቢያት እሳት ከሰማይ እንደ ኤልያስ እሳት አዝንቦ የተለያየ ተአምር እንዲያደርግ ይፈልጉ ነበረ ማለት ነው። እያዩ የተሰራውን አያምኑም ነበር። እና ጌታችን ምን ይላቸዋል? ክፉና አመንዝራ ትውልድ ምልክትን ይሻል። አሁን በዚህ ዘመንም ምልክትን ለመሻት አባገል የሚባሉ እንደዚህ ታምር የሚሰሩ እየተባለ በየቦታው መዞርን ጌታችን ያላስተማረው ትምህርት አመንዝራ ትውልድ ይለዋል። እንደው ምልክትን ታምርን የሚፈልግ ትውልድ ጌታችን ምልክት ማለት ራሱ የክርስቶስን አምላክነት የሚገልጽ ወደ እውነተኛው ትምህርት የሚያመጣ መሆን መቻል አለበት እንጂ ዝም ብሎ ተአምር ስለተደረገ ብቻ የክርስቶስ ነው ማለት የአንድ ሰው ቅድስናው መገለጫ ብቻ ማረጋገጫው ይሄ ነው ማለት አይደለም። እና አመንዝራ ትውልድ ናቸው ብሎ ይናገራል ጌታችን። ይህ አመንዝራ እንደሚታወቀው በአንድ አለመርጋት በአንድ አለመጽናት ነው። እና ያዩትን ተአምር አንዱን ሲያይ ወደ ሌላ ተአምር አምላኪ ሕዝብ በነገራችን ላይ እንደዚህ ነው የሚያደርገው። አንድ ተአምር ሲደረግ ካየ ሌላ የተሻለ ተአምር ካየ ያኛውን ጥሎ ሌላ ይከተላልና ተአምር ማምለክ ተአምር ላይ መንጠልጠል አግባብነት እንደሌለው አመንዝራ እንደሚያስብል ጌታችን ይናገራል። ከዮናስ በቀር ለዚህ ትውልድ ምልክት አይሰጠውም ብሎ ይናገራል ጌታችን። የዮናስ ምልክት ምንድን ነው ስንል 3 መዓልት 3 ሌሊት በከርሰ አንበሪ እንዳደረ ጌታችንም በከርሰ መቃብር የማደሩና የመነሳቱ ምሳሌ የድህነትና የትንሣኤ ምልክት እንደሆነ አባቶቻችን አስተምረዋል ማለት ነው። ዮናስ ከዓሣ አንበሪ ሆድ እንደወጣ ክርስቶስም ደግሞ ከሞት ተነስቶ ሕይወትን እንደሰጠ የዮናስ ምልክት የክርስቶስ አምላክነትና ከሞት በላይ ያለው ስልጣን የመጨረሻ ማረጋገጫ ነው ይላል ቅዱስ አትናቴዎስ። እና የጌታችን ትንሣኤ የዮናስ ምልክት የጌታችን የትንሣኤው ማሳያ የትንሣኤው ምልክት ምሳሌ ሆኖ የሚያገለግል ነው። የጌታችን ትንሣኤም ደግሞ እንደተናገረ የተነሳ ስለሆነ ጌታችንን እንድንቀበለው ክርስትና እውነተኛ ሃይማኖት እንደሆነ ማረጋገጫው ትንሣኤ ስለሆነ ማለት ነው። ጌታ ምንም ምልክት ያልሰጠበትን ምክንያት ቅዱስ ቄርሎስ ሲናገር በዘመኑ የነበረውን ከዛ የተነገረውን ትንቢትና ጌታ ራሱ ያደረገውን ተአምራት በስራ የገለጸውን ማለት ነው የዮናስን ምልክት ይረዱ ዘንድ ነው። ትንሣኤና ሞት የጌታችንን የሚገልጽ ነው ማለት ነው። በአጠቃላይ ዮናስ በከርሰ አንበሪ ማደሩ። ሌላው ደቀ መዛሙርት ወንዝ ተሻግረው ሄዱ፣ እንጀራ ረስተው ነበረ ይላል። እዚህ ጋር ትንሽ ፈገግ የሚያስብል ነገር ይከሰታል። ምንድነው? ጌታ ከፈሪሳውያንና ከሰዱቃውያን እርሾ ተጠበቁ ይላቸዋል። ከፈሪሳውያን እርሾ ተጠበቁ ሲላቸው እንጀራ ስላልያዝን ነው ብለው አሰቡ። እናንተ እምነት የጎደላቸው ስለ እንጀራ እያወራሁ ይመስላችኋልን? እንዴት ይህን ታስባላችሁ? አምስት እንጀራ አበርክቼ 5000 አባወራ ስመግብ ስንት መሶብ አነሳችሁ? ስንት ቅርጫት ነበር የተነሳው ብሎ ሲጠይቃቸው 12 አሉ። ሰባቱን እንጀራስ ለ4000 መግቤ 4000 ሕዝብ ጠግቦ ተመግቦ ስንት አነሳችሁ አላቸው። ሰባት አሉት። እና ከዚህ በኋላ ስለ እርሾ እንዳልተናገራቸው ይረዳሉ። ስለ ትምህርት ነው ጌታችን እዚህ ጋር እየተናገረ ያለው። የፈሪሳውያን እርሾ ምንድን ነው ስንል ትምህርታቸው፣ ግብዝነታቸው፣ ለታይታ የሚያደርጉት ሕይወት ከእግዚአብሔር ሕግ በላይ ለግል ጥቅማቸውና ለራሳቸው እነሱ ለሰሩት ወግ መጨነቃቸው ይሄ የነሱ የፈሪሳውያን እርሾ ነው። ኩራትና ትዕቢታቸው ራሳቸውን ጻድቅ አድርገው ሌላውን ኃጥእ በራሳቸው ሚዛን ብቻ ሌላውን የመመዘን አባዜ ይሄ የሰዱቃውያን እርሾ ነው። የሐሰት ትምህርታቸው፣ ግብዝነታቸው፣ በስራ ላይ ያለ የሚሰሯት መንፈሳዊነት ላይ እጅግ የበዛ ትዕቢት በፈሪሳውያን ላይ ይታይ ነበረ። ሰዱቃውያን ደግሞ ትንሣኤ ሙታንን አያምኑም፣ ክህደት አለባቸው እና ከሁለቱም የፈሪሳውያንም የሰዱቃውያንም እርሾ እንደማያስፈልጋቸው ከነርሱ እርሾ ሊጠበቁ እንደሚገባ ጌታችን ያስተምራል። ከዛ ወደ ፊልጵስዩስ ቂሳሪያ በደረሰ ጊዜ ሰዎች የሰው ልጅ ማን ይሉታል ብሎ ጥያቄ ያቀርባል። እዚህ ጋር ጌታችን ደቀ መዛሙርቱን ይጠይቃቸዋል። አንዳንዶች ዮሐንስ መጥምቅ ነው ይላሉ። ለምንድን ነው ዮሐንስን መጥምቅ ነው የሚሉት? ንጽህናውን ሲመለከቱ በብሕትውና የኖረ ቅዱስ አባት መሆኑን መምህርነቱን ሲያዩ ዮሐንስ መጥምቁ ነው ይላሉ። ሌሎችም ደግሞ ኤልያስ ነው ይላሉ። ድንግልናውን ሲመለከቱ፣ ቅድስናውን ሲመለከቱ አይተው ደግሞ ኤርሚያስ ነው የሚሉ አሉ። ከነቢያት አንዱ ነው፣ ስም ሳይጠቅሱ ደግሞ ከነቢያት አንዱ ነው፣ ሙሴ ወይ ኤልያስ ወይ ኢያሱ ይሆናል ብለው ደግሞ ከነቢያት አንዱ ነው ብለው የሚያምኑ እንዳሉ ነገሩት። እናንተስ ማን ትሉኛላችሁ? አሁን ይሄ ድንቅ ጥያቄ ማለት ነው። ለምንድነው ድንቅ ጥያቄ የሚሆነው? ክርስቶስ ምን ጊዜም የሌሎች ንግግር አለ መቼም በክርስቶስ ላይ አሁንም ድረስ ነቢይ ነው የሚሉ አሉ። አሁንም ከአብ አነስ ያለ የሚያደርጉት አሉ። እሱን ለማኝ ዝቅ ያለ አምላክ አድርገው እንደ ሁለት አምላክ የሚያስቡ አሉ። ብቻም የክርስቶስ ማንነት ላይ ያተኮሩ ናቸው የዓለም ክህደቶች ሁሉ ማለት ነው። እውነተኛ ሃይማኖት እንዳለ ሆኖ ሌሎቹ ሃይማኖት በክርስቶስ ዙሪያ ናቸው ብዙዎቹ እሱኑ በመካድ ላይ እና ልዩነቱ እናንተስ የሚለው ጥያቄ ወደኛ ሲመጣ ነው። እናንተስ እንዴት ነው የምትኖሩት? እናንተስ እንዴት ነው የምታመልኩት? እናንተስ እንዴት ነው ስለ ክርስቶስ የምትናገሩት? ምንድን ነው የሚል ጥያቄ ክርስቲያን እናንተስ የሚባል ከዓለማዊ ንግግር ከዓለማዊ ኑሮ የተለየ ክርስቶስን የሚመሰክርበት ማንነት አለው ማለት ነው። እናንተስ የሚል ጥያቄ ሁልጊዜ ጌታችን ይጠይቃል። ጴጥሮስ ይህን ጊዜ ይመልሳል። አንተ ውእቱ ክርስቶስ ወልደ እግዚአብሔር ሕያው፣ አንተ የሕያው እግዚአብሔር ልጅ እግዚአብሔር ወልደ እግዚአብሔር ነህ ብሎ ይመሰክርላታል። ጌታ ምን ይለዋል? የዮና ልጅ ስምዖን ሆይ ብፁዕ ነህ አንተ፣ ሰማያዊ አባት የገለጸልህ እንጂ ስጋና ደም አይደለም። የስጋና የደም ሐሳብ ስጋዊ ደማዊ እውቀት አይደለም ብሎ ይመሰክርለታል። አንተ አለት ነህ፣ በዚች አለት ላይ በዚች መሰረት ላይ ቤተክርስቲያንን እሰራታለሁ፣ የገሃነም ደጆች አያይሉባትም፣ አያናውጿትም፣ አይችሏትም ብሎ ይናገራል ጌታችን። መሰረት ነህ አንተ አለት ነህ ማለት በሃይማኖት በሹመቱ ሐዋርያት እንግዲህ በሹመታቸው በሃይማኖታቸው ለቤተክርስቲያን መሰረት ናቸው። በነገራችን ላይ በጴጥሮስ በኩል ሌሎችም ሐዋርያት እየተጠሩ ነው እንጂ ጴጥሮስን ብቻ አይደለም። በነቢያት ላይ በሐዋርያት ላይ ታንጻቸዋል ስለተባለ ማለት ነው። አያናውጧትም፣ አጋንንት አይችሏትም፣ ድል አይነሷትም። በር እንግዲህ አናቀጽ ይላታል። በበር ሀጣን ይወጣሉ፣ ጻድቃን ይገባሉ። መውጣት መግባት እንዳለ በበር ጻድቃን ድል አድርገው ድል ነስተው ይገቡባታል። ሀጣን ደግሞ ድል ተነስተው ተሸንፈው ክደው ይወጡባታል ማለት ነው። የመንግስተ ሰማያትን መክፈቻዎች እሰጥሃለሁ ብሎ ጌታችን ይናገራል። ለሌሎቹም ቅዱሳን ደግሞ እንደተሰጡ በምድር ያሰራችሁት በሰማይ የታሰረ በምድር የፈታችሁት በሰማይ የተፈታ ይሁን ብሎ ለሁሉም ሐዋርያት እንደሰጠ እናውቃለን። እና ጴጥሮስን ብቻ የሚመለከት አድርጋችሁ እንዳትስሉት ማለት ነው። ክርስቶስ መሆኑን ይናገራል። ከዛ ጴጥሮስ መስክሮ ይህን ሁሉ ብጽዕና ይሰጠዋል ጌታችን። ከዛ እንዳይናገሩ ክርስቶስ መሆኑን ግን ዝም እንዲሉ ይናገራል። ቤተክርስቲያን እንግዲህ የገነባበት በራሱ አለትነት እንደሆነ አባቶቻችን እነ ቅዱስ አትናቴዎስ እነ ቅዱስ ጎርጎርዮስ አለት የተባለ ራሱ ክርስቶስ ነው ይላሉ። ከዛ ስለ ሕማሙ የተናገረው አለ። በኢየሩሳሌም ሽማግሌዎች፣ የካህናት አለቆች፣ ጸሐፍት መከራን እንደሚያመጡበት እንደሚሞት፣ በሦስተኛው ቀን ግን ሞትን ድል አድርጎ አሸንፎ እንደሚነሳ ይናገራል። ጴጥሮስ ይሄ ባንተ ላይ አይሁን፣ ይሄ ባንተ ላይ ሊሆን አይገባም ብሎ ስለ ፍቅሩ ጽናት ይናገራል ጴጥሮስ። ጌታም መልሶ ሂድ አንተ ሰይጣን ብሎ ይናገራል። በጣም አሁን እዚህ ላይ ብዙ ሰው ለምሳሌ በቤተክርስቲያን በአገልግሎቱ የተጨበጨበለት ጥሩ ጥሩ የተነገረለት ይኖራል እና የሆነ ሰዓት ላይ ግን ስህተት ሲሰራ ሰይጣን እስከመባል ድረስ ሊገሰጽ ይችላል። አንተ እንደዚህ ለምን ታደርጋለህ ተብሎ ተግሳጽ ይመጣበታል። እና ይሄ ከጴጥሮስ መማር መቻል አለብን ማለት ነው። በአንድ ምዕራፍ ውስጥ ነው እንግዲህ አስቡት፣ ስለ ምዕራፍ 16 አይደል እየተነጋገርን ያለ ነው። በዚሁ ምዕራፍ ላይ ብፁዕ ባለበት ምዕራፍ ላይ ጌታችን አንተ ሰይጣን ብሎታል ጴጥሮስም ማለት ነው። እንግዲህ አንተ የሰውን እንጂ እግዚአብሔርን አታውቅም፣ ነቢያትን ሐሰተኛ ማድረግ ነው ይሄ ባይፈጸም ድህነት አይደረግ ድህነት አይፈጸም ማለት ነው ብሎ ይናገራል። ብፁዕ ተብሎ በተናገረበት እዛው እንደ ጊዜ ግብሩ ጌታችን መገሰጽ ያለበትን ይገስጻል፣ መባረክ ያለበትን፣ ብፁዕ መባል ያለበትን፣ ቡሩክ ቅዱስ መባል ያለበትን በቦታው ይላል ማለት ነው ጌታችን። ሌላው በአንጻረ ጴጥሮስ ሰይጣንን ነው ሲገስጽ የምናየው። በአንጻረ በለስ ረገማ ለኃጢአት እንዲል እዚህም ጋር በአንጻረ ጴጥሮስ ሰይጣንን እየረገመው ሰይጣንን ሂድ እያለው ነው ማለት ነው። ከምዕመናን ራቅ፣ ከኔ ዞር በል፣ ሀሳቡ የከፋ አስቀያሚ ሀሳብ ስለነበረ፣ ዓለም እንዳይድን የሆነ ሀሳብ ስለነበረ በጴጥሮስ በኩል ሰይጣንን ይገስጸዋል። የሰውን እንጂ እግዚአብሔርን አታውቅም አንተ፣ ሞቶ ፈርሶ በስብሶ ይቀራል ትላለህ እንጂ ይነሳል ያሸንፋል ብለህ አታምንም። አንተ የምታስበው ምድራዊ ነው ብሎ ይናገራል። ስለ ጴጥሮስ ቢሆን ደግሞ ከሰው ሹመት ሽልማት ትሻለህ እንጂ እግዚአብሔር የሚያወርስህን ክብር አትሻም ይላል ማለት ነው። ሊከተለኝ የሚወድ፣ ከዛ በኋላ ስለ መስቀሉ ነው የመጨረሻው። ሊከተለኝ የሚወድ መስቀሉን ተሸክሞ ይከተለኝ፣ ሰውነቱን ለመከራ አሳልፎ ሰጥቶ ይከተለኝ፣ ሰውነቱን ሊያድናት የወደደ ይጥላት ይጣላት፣ ስለ እኔ የጣላት ያገኛታል ብሎ ይናገራል ጌታችን። አሁን እዚህ ጋር መስቀል የተባለው መከራ ነው። መስቀል እንግዲህ መስቀል ስናስብ አንደኛ መስቀል የክርስቶስ መከራ፣ የክርስቲያኖች መከራ፣ የሰማዕታት መከራ አጠቃላይ መስቀል ይባላል። እንደገና ደግሞ ሁለተኛ ዕፀ መስቀሉ ጌታችን የተሰቀለበት ቅዱስ መስቀል በአንገታችን የምናስረው ጌጣችን፣ ውበታችን፣ በቤተክርስቲያናችን ላይ የሚደረገው ካህናት የሚያሳልሙት ቅዱስ መስቀል ዕፀ መስቀል፣ ይሄም መስቀል ይባላል። እዚህ ጋር ጌታችን መከራውን የማይታገስ፣ ለዚህ ዓለም ያልሞተ እኔን ሊከተለኝ አይገባም፣ ሰውነቱን ሊያድናት የሚወድ ክርስቶስን ካድ፣ በዚህ ዓለም በሰላም ኑር ከመባል ይልቅ ለክርስቶስ መሞት የተሻለ መሆኑን የማይቀበል ይሄ የኔ አይደለም ብሎ ጌታችን ይናገራል ማለት ነው። እና በአንገታችን ማኅተም የምናስረውም ወደፊት መከራ እንዳለብን ለመናገር፣ የመጀመሪያው ትርጉም ግን አምላካችን ኢየሱስ ክርስቶስ መራራ ሞትን እንደሞተልን፣ መራራ ሕማምን እንደተቀበለልን በጥቁር ክር አድርገን አንገታችን ላይ እናደርጋለን። የተሰቀለውን ክርስቶስን በአንገታችን ላይ ባደረግነው መስቀል እንሰብካለን ማለት ነው። እና ይሄ አሁን መናፍቃን ክርስቶስን አሰብክም ይላሉ ቤተክርስቲያን፣ ግን የምትሰብክበትን መንገድ ግን ለማስጣል ይሯሯጣሉ። አሁን መስቀል አንገታችን ላይ ማድረጋችንን ይቃወማሉ፣ ክርስቶስን ደግሞ አይሰብኩም ይሉናል። እኛ ግን ቃል ሳናወጣ አረፍተ ነገር ሳንደረድር ክርስቶስን በመስቀል ብቻ የምንሰብክበት ነው ማለት ነው። 24 ሰዓት ከአንገታችን ላይ የማናወልቀው ስብከታችን የክርስቶስን መስቀል መሸከማችን ማሳያው አጋንንትን ማራቂያ ዕፀ መስቀል አለ ማለት ነው። እና መከራ የማይታገስ የኔ አይሆንም ብሎ ጌታችን ይናገራል። ሰው ዓለሙን ሁሉ ቢያተርፍ ቢገዛ ነፍሱን ቢያጣ ምን ይረባዋል? ምን ይጠቅመዋል? ምንም የሚያገኘው ነገር የለም። ቢያውቅም ሰው ስለ ነፍሱ ምን ቤዛ በሰጠ ብሎ ይናገራል። እና ያው ጌታችን ሲመጣ ለሁሉ እንደ ስራው መጠን ይከፍለዋል። ራስን መካድ ማለት የስጋ ምኞትን የዓለሙን ማሸነፍ፣ የዓለሙን ፍላጎት ድል ማድረግ፣ መስቀል መሸከም፣ መከተል ማለት እርሱን መምሰል። ሐዋርያው ቅዱስ ጳውሎስ እኔን ምሰሉ እንዳለ፣ እኔ ክርስቶስ እንደምመስል እናንተ እኔን ምሰሉ እንዳለ፣ እኛ ደግሞ በቅዱስ ጳውሎስ መስለን ክርስቶስ እንድንመስል የአምላካችን ቅዱስ ፈቃድ ይሁንልን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።